ነይ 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 ነይ።
أعوذ بالله من الشيطان الرجيم، سبحان الله، إنا لله وإنا إليه راجعون።
قال إني عبد الله آتاني الكتاب وجعلني نبيا.
الله أكبر، الله أكبر፣ ማሻአላህ። እቺ ልጅ አለማድነቅ አይቻልም።
ደሴ ላይ እጅግ ደስ የሚል ነገር ተሰምቷል። አንዲትን ህፃን አግተው 700 ሺህ ብር የጠየቁ አረመኔዎች ማለት ነው በህዝቡ ትብብርም በቁጥጥር ስር መዋላቸውም ተሰምቷል።
ያቸው አላህ አያስቀኑ። ይህ ሁሉ ሰው የሚጋፋው አወልን ሰልፍ ለማግኘት ነው። ረሱላችን ሰለላሁ ዐለይሂ ወሰለም የአወልን ሰልፍ ደረጃ ብታውቁ ኑሮ
በስሱ እየሳመ በስራሽ ደንግጦ ጸጉሬ ነው እንጂ ሌላ ምን ቆመ።
እየገባን follower፣ ገንዘብ፣ ቢዝነስ።
ነፍስያ ሐራም ነገር ብትሰራ ችግር የለውም፣ የሚመለከትህ ሰው የለም። ይሄው በሩ ተዘግቷል።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን ኢንሻአላህ ይዤላችሁ ቀርቤያለሁ። ከነዚህ ቪዲዮዎች የምንማማርበት ብዙ ነገራቶች አሉ፣ እንዲሁም አነጋጋሪ ቪዲዮዎች አሉ። እነዚህን ቪዲዮ በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። ያጀማ እንግዲህ ደሴ ላይ አንድ አስደሳች ነገር ተሰምቷል። እስኪ ምንድን ነው የተሰማው እንመልከት።
ደሴ ላይ እጅግ ደስ የሚል ነገር ተሰምቷል። አንዲትን ህፃን አግተው 700 ሺህ ብር የጠየቁ አረመኔዎች ማለት ነው በህዝቡ ትብብርም በቁጥጥር ስር መዋላቸውም ተሰምቷል። ትላንት እሁድ በቀን 12 2017 በደሴ ከተማ ጢጣ አካባቢ አንድ ህፃን አግተው 700 ሺህ ብር ሲጠይቁ የነበሩ አረመኔዎች በህዝብ ክትትል መውጫ መግቢያቸውን በመዝጋት ማለት ነው አጋቾቹ በቁጥጥር ስር መዋላቸውም ተሰምቷል። መሆኑም የህዝባችን ቀናነትና ስራ ጠባቂነት እያደነቅን በየደረጃ ያለ የመንግስት አካል አፋጣኝ ተገቢ እርምጃ ወስዶ ጉዳዩ ለኢትዮጵያ ህዝብ እንዲያሳውቅልን በጥብቅ እንጠይቃለን ብለዋል። መልካም ቀን።
ጀማ እንደዚህ አይነት ነገር እየተስፋፋ ያለበት ሁኔታ ነው። ህጻናቶችን እያገቱ ገንዘብ እየጠየቁ ብዙ ነገር እያደረጉ ያለበት ሁኔታ ነው። ነገር ግን እነዚህ አጋቾች፣ እነዚህ ወንጀለኞች ክትትል ተደርጎ ተይዘዋል። እንግዲህ ተገቢውን ቅጣት ያገኛሉ ብዬ ተስፋ አድርጋለሁ። ነገር ግን ይህ ነገር ታሳቢ ተደርጎ መሰራት አለበት። ከዚህም በፊት የተለያዩ ህጻናቶች እየታገቱ ገንዘብ እየጠየቁ ገንዘቡንም ወስደው እየገደሉም ጭምር ስላለ ይህን ነገር መቆም እንዳለበት፣ ከዛ ደግሞ ማዳግም እርምጃ መወሰድ አለበት ብዬ አምናለሁ። እነዚህ እንግዲህ አጋቾች ላይ ጥሩ ነገር እንሰማለን ብዬ ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ያቸው አላህ አያስቀኑ። ይህ ሁሉ ሰው የሚጋፋው አወልን ሰልፍ ለማግኘት ነው። ረሱላችን ሰለላሁ ዐለይሂ ወሰለም የአወልን ሰልፍ ደረጃ ብታውቁ ኑሮ በደረታችሁ እየተሳባችሁ ትመጡ ነበር አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ያ አላህ፣ አላህ እኛንም እንደነዚህ አድርገን ለአወል ሰልፍ የምንጋፋ። ያ ረቢ ለብዙ ሙስሊሞች share አድርጉ።
ማሻአላህ ይህን ቪዲዮ ተመልክተናል። እኛም ከነዚህ ሰዎች እንግዲህ እንደዚህ ከሚጋፉ ሰዎች ያደርገን። ትልቅ ነገር ነው። ወላሂ ሱብሃነላህ። እንግዲህ اللهم صل وسلم على سيدنا محمد صلى الله عليه وسلم ወንድሜ ነብያችን እንደተናገሩት ብሎ በደረታችሁ ሁሉ ትሳቡ ነበር ያወልን ሰልፍ ጥቅም ብታውቁ። ሱብሃነላህ በጣም ልብ ይነካል። ለማንኛውም እንግዲህ እንደተማርበት ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። አንድ ቪዲዮ ላስደምጣችሁ። በአላህ በጣም ነው ልቤ የተነካው ይህችን ህፃን ልጅ ስመለከት።
قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا.
አላህ ማሻአላህ ማሻአላህ አላሁ አክበር አላሁ አክበር ማሻአላህ። እቺ ልጅ አለማድነቅ አይቻልም። ወላሂ ልቤን ቀጥን ያደረገችው ቪዲዮን ስመለከት ማለት ነው። ሁላችሁም አላህ ያሳድግሽ በሏት፣ comment ላይ ግቡና ማሻአላህ በሏት። ልጆቻችንን በዚህ መልኩ አንጸን በቁርአን ልናሳድጋቸው እንደሚገባ ተገንዝበናል። እንዲሁም ደግሞ በቃ ልንቆጣጠራቸው ይገባል። ልጆቻችንን በጥሩ ስነ ምግባር ማደግ አለባቸው። ወላሂ አላሁ አክበር በጣም ነው ደስ ይለው። Comment ላይ የሆነ ነገር በሉ። ለማንኛውም በጣም ደስ ብሎኝ ነው ይህን ቪዲዮ ያቀረብኩላችሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ህጻናቶች በዛ ልክ በቁርአን ታንጸው እያደጉ ሲቀሩ እንግዲህ እኛ ያወቅን ደግሞ እኛ የተነጠቅን ሰዎች ኒቃብ ለብሳ ሂጃብ ለብሳ እንደዚህ ደረቷን ገልብጣ ሱብሃነላህ እየጨፈረች ተመልከቱ።
أعوذ بالله من الشيطان الرجيم ሱብሃነላህ إنا لله وإنا إليه راجعون። ወላሂ በጣም የሚያሳፍር ነው ይህ ቪዲዮ ስመለከት። እንግዲህ እስልምና እንደዚህ የሚያንቋሹ የሚያሰድቡ ብዙ ሙስሊሞችም ሙስሊም ያልሆኑም ሰዎች አሉ ማለት ነው። እና እንደዚህ ኒቃብ ተሸፋፍነን ብዙ ነገር የምናደርግ ሰዎች አለን። አላህን ልንፈራ ይገባል። ያጀማ በጣም የሚያሳፍር ተግባር ነው። ከዛም አልፎ አንድ ቪዲዮ ላስመልክታችሁ። እንግዲህ ሙስሊሞች የት ደረጃ እንደደረስን ወንድ እየተመሳሰልን ወንዷ ሮዚ እስኪ እንመልከታት።
አንዳንዴ ነሽቶኝ እርቃን ገላሽ ቆሞ ባይሽ በምናቤ ሰዓሊ ነኝና ልስልሽ ነው እንጂ ሌላ ምን አስቤ። እሱን ተይው እርሺው ከንፈርሽ አንገቴን በስሱ እየሳመ በስራሽ ደንግጦ ጸጉሬ ነው እንጂ ሌላ ምን ቆመ። ወጌሻ መሆኔ ነክቼ ማዳንን አጥብቀሽ ስታውቂ ጭንሽን ስነካው ምን ፈልጌ እንደሆነ የምትጠይቂ እኔ መቻሰብኩኝ ሌላ ክፉ ነገር ስለኛ ማይበጂ እስከ ዘላለሙ በሐሳብ ድንግል ነኝ አንቺን ልወቅ እንጂ።
ያጀማ ተመለከታችኋ እንዴት እንዴት እንደሚያረጋት፣ እንዴት እንዴት እንደሚቆላት። ሱብሃነላህ ሱብሃነላህ። ልክ እንደ ወንድ፣ ወንድ ሁሉን በዛ መልኩ አይሆንም ሲጀመር ማለት ነው። ሱብሃነላህ በቃ ሌላ ታሪክ። ተመሳስለን እየሰራን ብዙ ነገር እያደረግን የሂጃብሽን ማውለቅ ሲገርም የሱሪሽ ሌላ ዓለም ውስጥ እየገባን follower፣ ገንዘብ፣ ቢዝነስ ይህ እኮ ነገ ትተነው እኮ አብሮን እኮ አይገባም። ያጀማ ቀብር እኮ አላህ ከቀብር ቅጣት ይጠብቅንና ሱብሃነላህ እህቶቻችን እንግዲህ ድንበር እያለፍን ያለንበት ሁኔታ ነው። አላህ ይመልሰን። እንግዲህ ትክክለኛውን መንገድ እንግዲህ ያሳየን ይምራል ለማለት እወዳለሁ። ዱዓ አድርጉላት። በዛ ልክ ሌላ ድንበር ሌላ ዓለም ውስጥ እየገባች ያለበት ሁኔታ ነው። እንግዲህ ተከታዮቻችን ለማስደሰት ገንዘብ ለማግኘት ስንል ብዙ ነገር ወንጀሎች ውስጥ የምንዘፈቅ ሰዎች አለን። አላህ ከዛ ነገራት ውስጥ እንዲያወጣን እንግዲህ ለእኔም ለእናንተም ዱዓ አድርጉ፣ እኔም አድርግላችኋል። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ፣ ለእሷም ዱዓ አድርጉላት። ያጀማ አንድ ቪዲዮ ላሳያችሁ። አሁን ላይ ሴቶች እንደ ቀላል ነገር የሚያዩትና የሚተገብሩት ነገር ግን እጅጉን ከእስልምና የራቁ አላህን የሚያስቆጡ ስራዎች ይላል። ሱብሃነላህ እንመልከት እስኪ በጋራ። Part 1 ጸጉራቸውን የሆነ part የሚያሳዩ ሴቶች እንደዚህ ተሸፋፍና አምሮባት። ሁለተኛ በይሄ አለባበስ ተመልከቱ። ሱብሃነላህ ሰውነቷ ሙሉ ለሙሉ የሚያሸፍን። ሶስተኛ ሙስሊም ሴቶች ጥፍራችሁ ሱብሃነላህ ሱብሃነላህ በጣም በቃ የሆነ እንትን ይመስል። ሶስተኛ ይሄ አሰራር ተመልከቱ። አራተኛ ማለት ነው ሽቶ ከቤት ውስጥ ውጭ ሽቶ ወይንም የሚሸቱ ማንኛውም ነገር ተቀብቶ መውጣት ከቤት ውጭ ማለት ነው። ሱብሃነላህ ሙስሊም ካልሆነ ወንድ ጋር በትዳር መጣመር ወላሂ ትክክል ነገር፣ በጣም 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 ትክክል ነገር ነው ይህ ቪዲዮ ስመለከት። ስለዚህ ያጀማ ወላሂ እንግዲህ ቀላል ነገር ብለን የምናስባቸው ነገራቶች ነው። ነገር ግን አላህ ዘንዳ በጣም አላህን ከሚያስቆጡ ትልቁ ተግባራቶች ናቸው ማለት ነው። ስለዚህ ሴት እህቶቻችን ይህ ምንድን ነው እንግዲህ ከአስተዳደግ ይጀምራል እና ገንዘብ ስናገኝ ወደዚህ ዓለም ውስጥ የምንገባ ብዙዎች አለን። አላህ ይሰትረን ኢንሻአላህ። እንደተማርንበት ተስፋ አድርጋለሁ። ከዚህ ድርጊቶች እንቆጠብ ለማለት እወዳለሁ። ወደኛው ቪዲዮ አለፍኩላችሁ።
ይህም ቪዲዮ አዳምጣችሁ እናንተ ጋር ተውት፣ አሰራጩት። ወደ አላህ ተጸጽተን ከተመለስነ፣ ወደ በሩ ከተዋደቅነ አላህ ላይቀጣን ቃል ገብቷል። ومن أصدق من الله قيلا። ቁርአን ላይ አላህ ይህን ህግ አስቀምጧል። ልብ በሉት። وما كان الله معذبهم፣ ያንተ ጌታ እኮ የሚቀጣቸው አይደለም። وهم يستغفرون፣ እነሱ እስትግፋርን እየጠየቁት ማህርታን እየጠየቁት ወደ እሱ እየተዋደቁ ያንተ ጌታ የሚቀጣቸው አይደለም። ይሄ የአላህ ቃል፣ አላህ ቃሉን የሚሞላ ጌታ ነው። ومن أصدق من الله حديثا፣ ከእርሱ በላይ ማን እውነት የሚናገር? وما كان الله معذبهم وهم يستغفرون፣ ማህርታን እየጠየቁ ያለ አልቀጣቸውም ቃሉ ነው። ሌላ ቦታ የምንሰማው ዜና ቤቶቻችን እንዳይመጣ ወደ አላህ መዋደቅ ከኛ ይጠበቃል።
ነፍስያ ሐራም ነገር ብትሰራ ችግር የለውም፣ የሚመለከትህ ሰው የለም፣ ይሄው በሩ ተዘግቷል፣ ጨለማ ነው ብላ ነፍስያ አንተን በምትጠራበት ጊዜ ምን ይላል ገጣሚው? فاستحيي من نظر الإله وقل لها። የአላህ ስብሓነሁ ወተዓላን መመልከት አላህ እንደሚመለከትህ አስታውስና ሐያ አድርግ፣ አላህን እፈረው። ከዛም ለነፍስያህ በላታል። ورجل طلبته امرأة ذات منصب وجمال فقال إني أخاف الله። አካባቢው ላይ በጣም ሰዎች የሚመኟት የሆነ ቆንጆ የሆነች ገንዘብ ያላት ከተከበረ ቤተሰብ ሰዎች ዘንድ የሆነች ሴት ለሐራም ጠይቃው ስታበቃ ብዙ ሰዎች ለሐራምም ለሐላልም ፈልገው የማያገኟት ሴት ይህንን ሰው ለሐራም ነገር ስትጋብዘው فقال إني أخاف الله እኔ አላህን እፈራለሁ ማለት የቻለ ሰው ምንም እንኳን ሁለቱ ብቻቸውን ቢሆኑም ሌላ ሰው የማይመለከታቸው ቢሆኑም አላህ ስብሓነሁ ወተዓላ ያየኛል፣ ይመለከተኛል። ሙራቀበቱላሂ ዐዘ ወጀለ ፊ ሲሪ ወልዐለን አላህ ስብሓነሁ ወተዓላ ሁሉን ነገር
አንቱ የአላህ መልእክተኛ ሆይ፣ እኔ ልጆች አሉኝ፣ አባትም አለኝ። አባቴ ደግሞ ገንዘቤን ይከጅላል ወይም ገንዘቤን ይፈልጋል ብሎ አንድ ታላቅ ሰሐባ ለነቢዩ ዓለይሂ ሰላቱ ወሰላም ጠይቋቸው ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ለእድሜ ልክ ለሁላችንም ስንቅ የሚሆን መልስ ነውና የመለሱለት እንዲህ አሉት፣ ገንዘብህም አንተም የአባትህ ነው ብለው ይህን ታላቅ መልስ መለሱለት። ሱብሃንአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እህቶቼ ወንድሞቼ፣ አላህ ሱብሓነሁ ወተዓላ በዚህ በቅርቢቷ ህይወት ከሰጠን ትልቁ ጸጋዎች መካከል አንዱ አባቶች ናቸው። አባቶቻችን የቤት ብርሃኖች፣ የቤት አባወራዎች፣ ትልቅ ደረጃ ከሰጣቸው ሰዎች መካከል ምድር ላይ አባቶች ናቸው። በአብዛኛው ግን እህትና ወንድሞቼ በመዘናጋት ችላ በማለት የምናማክረው፣ ወጪ የምንሰጠው፣ የተለያየ ጉዳዮችን ማህበራዊ ጉዳዮችን የምናደርገው ከእናቶቻችን ጋር ብቻ ነው። ይህ እንግዲህ የአባቶቻችንን ትልቅ ሞራል የሚነካና ውስጣቸው እንዲያለቅስ ያደርጋቸዋል። ከዚህ ባልተናነሰ መልኩ ደግሞ በጣም የሚያሳዝነው ራሳቸው በደከሙበት፣ ራሳቸው በሰበሰቡት፣ በራሳቸው ሱቅ፣ በራሳቸው መጋዘን አዛዥ የማይሆኑበት ባይተዋር የሚሆኑ አባቶች በጣም ብዙ አሉ። እኛ ከራሳችን ልንሰጥ ነበር የሚገባን እንኳን ባይተዋር የሚሆኑት። አንተ በህይወት እያለ አባት በራሱ ንብረት ማዘዝ የማይችል፣ ፍላጎቱን የማይሞላ፣ ለታክሲ የሚቸገር፣ የተለያዩ ማህበራዊ ህይወት ላይ እንዲርቅ የምታደርገው ከሆነ ወላሂ አንተ ላይ ቅያማ ቆሞብሃል። አባት ሲሞት እንጂ ውርስ የተባለው ሲኖርማ ባለው ላይ እንጨምርለታለን እንጂ ከሱ ላይ አንቀንስም። አባትን የሾመው አባትን አባት ያለው አላህ ነው። አንድ እህታችን ኒካ እንኳን ስታስር የመጀመሪያ ፈቃድ የሚጠየቀው አባት ነው። አባት የቤት ብርሃን ነው። አባት ሁሌም አባወራ ነው። አላህ ከሰጠው ስልጣን ማንም ሊያወርደው አይችልም። ለዚህም ይመስለኛል አባቶቻችንን በጣም ከመዘንጋታችን የተነሳ የአባቶች ቀን ብለን ስያሜ ሰጠ ነው። ለነፍሳችንም ለቤተሰቦቻችንም ፍትሃዊ መሆን አለብን። አባት ምንጊዜም አባት ነው። ካሉልን አላህ ያቆይልን፣ ተደስተውብን የሚኖሩ አላህ ያርጋቸው። ከሞቱብን አላህ ቀብራቸውን ያሳምርልን። ወጀዛኩሙላህ ኸይር።
አልሐምዱሊላህ፣ ለአላህ ምስጋና ይገባው። በእያንዳንዱ ሙሲባ ወንጀላችንን ለሚያብስልን ጌታ አላህ ምስጋና ይገባው። የነፍስ ስብራት፣ የልብ ቁስለት ዝም ብሎ ለማያልፈው ጌታ አላህ ምስጋና ይገባው። በትዕግስታችን ልክ እጥፍ ድርብ አድርጎ ለሚመነዳን ጌታ አላህ ምስጋና ይገባው። ከችግር በኋላ ፈረጃን ለሚያመጣልን፣ ከለቅሶ በኋላ ደስታን ለሚሰጠን ጌታ አላህ ምስጋና ይገባው። ለአላህ ምስጋና ይገባው። ሰዎች ሁሉ ሲርቁን ለማይርቀን፣ በፈለግነው ሰዓት ባስፈለገን ጊዜ ሁሉ ከጎናችን ለሆነው ጌታ አላህ ምስጋና ይገባው። እሱን ለማግኘት እጃችንን ወደ ላይ ከፍ ብቻ ማድረግ ይበቃናል። ያለንበትን ሁኔታ አላህ ያቀልናል። ከዚህ በላይ ምን ያስደስታል? አዎ አላህ ያቀልናል። ልብን ከዚህ በላይ ምን ያረጋጋልናል? አልሐምዱሊላህ።
ኢንሻአላህ እንግዲህ የተለያዩ ቪዲዮዎችን ተመልክተናል። ኡስታዞች ያሉልን እንግዲህ ሰምተን ከሚጠቀሙ ሰዎች ያድርገን፣ በሰማነው የምንጠቀም ያድርገን። ኢንሻአላህ እንግዲህ የዛሬ ቪዲዮአችን ይህ ይመስል ነበር። እንደተማርበት ተስፋ አድርጋለሁ። ስለዚህ ከአንዳንድ መጥፎ ወንጀላቶች፣ ቀላል ብለን ከምናስባቸው ወንጀላቶችም እንራቅ። አላህ ከወንጀል ያጽዳን። እንዲሁም ጥሩ ነገር ሰርተን ከሚያልፉ ሰዎች ያድርገን። አላህ በጀነት ያገናኘን። የዛሬ ቪዲዮአችን ይህ ይመስል ነበር። እንደዚህ አይነት ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ደወል ምልክቷን በመጫን አብራችሁን ሁኑ ለማለት እወዳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።